አታስረዳም እንዴ አንተ? እዚህ እግሩን ያስገባል እግሩን ያስቀምጣል የምትለው?
ጀሃነም ያስገባል ስለሚለው ኢጥላቅን እያወራ ነው አይደለም? ጀሃነም ይገባል እያሉ ነው እሱ እያወሩ ያሉት። እኔ አሁን ዲፋዕ እያደረኩ የነበረው ጀሃነም የሚገባ አምላክ ነው ያላችሁ ስለሚለው ነው። የታለ ጀሃነም የሚገባ ያለው እያልኩኝ ፈርቁን ነው እያስቀመጥኩ ያለሁት። በዛ መተህ ደግሞ አንተ ሌላ አሁን ውስጥ
ይገባ። አንተ እኮ ይኸው እዚህ ጋር መግባቱንና ይኸው መግባቱን እናንተ መጣሉን ነው እኮ አሁን አንተ እየለየህ ያለኸው ማለት ነው። ይሄ እኮ አነካክተኸው አውቅተህ አላስገባኸው ምን አላልከው ችግር የለውም፣ ግን አነካክተኸው ጨርሰሃል እኮ አንተ خلاص ከጀሃነም ጋር ካነካከው በኋላ አልገባም። ምንድን ነው ሻዳ ይሄ? መጀመሪያ እኮ አነካክተኸው ጨርሰሃል። ከጀሃነም ጋር እኮ አነካክተኸዋል። አሁን ለምሳሌ አንተ እግርህን እሳት ላይ አስቀመጥከው፣ ወላኪን ግን አላስገባኸውም አይደለ? ግን ተመልከት፣ ከዛ ወዲያ በኋላ ግን አልገባም። እሻዳ ምንድን ነው ይሄ ብሎ ማለት ማን ነው እንደዛ ያለ? ምን ሰለፈ ሷሊህ እንደው ማን ነው እንደዛ ብሎ የፈሰረልህ? ፈስረውታል ሰለፎች ካልክ እስቲ እንደው ከሰለፍ አንድ ማስረጃ አምጣ እስቲ።
አዳምጠኝ፣ እየሰማህ ነው አይደለ? ወሊድ ግባና ሸርህ ላይ ግባና ወይም ደግሞ አይ من السلف الصالح ቁርጡቢም ሆነ እብን ከሲርም ሆነ በጋዊም ሆነ ግባና ሸርሑን አስቀምጥ። የተቀመጠው ይሄ ይሄ ነው፣ እሳቸው እንደዚህ ብለዋል፣ እከሌ እንደዚህ ብለዋል ብለህ በጋዊም ሆነ ግባና ሐዲሱ ተፍሲር ላይ ግባና አስቀምጥ። ትክክለኛውን እንትን አስቀምጥልኝ።
አንዴ አንተ ሲጀመር እንደዚህ ብለህ ለመፈረቅ አሁን እንደዚህ ብለህ ለመናገር ሲጀመር አንተ ማን ነው እንደዚህ ብሎ ያስቀመጠልህ እያልኩ እኮ ነው፣ እየጠየቅኩ እኮ ነው። ማን ነው እንደዚህ ብሎ ያስቀመጠልህ? من السلف الصالح هات دليل إن كنت رجلا أنا مستعد لا تخف بالمرة يلا تفضل።
ጠብቀኝ፣ طيب ጠብቀኝ።
ተኛችሁ እንዴ?
አላችሁ እንዴ?
ኧረ ተነሱ።
አላችሁ?
ግን አንዴ ይቅርታና
ሱብሃንአላህ
እንትን አቡ ሐምዛ እሺ፣ ሐዲሱ አሁን ይከታል፣ ያስቀምጣል፣ ያከራክራል ብዬ አላስብም። Already ገሃነም ላይ እግሩን ያስቀምጣል ነው። ስለ ጀነት ሰዎች ሲናገር አዳዲስ ፍጥረቶችን ፈጥሮ ይሞላታል። Okay፣ በኋላ ላይ በምንድን ነው የሚሞላት? በአዳዲስ ፍጥረቶች ነው እንጂ የሚሞላት ሌላ ነገር የሚያደርገው ነገር አይደለም። ይሄንን ኢብን ከሲርም
ሲጀመር እኮ አላህ በተከበረው ቃል እኮ ማለት ነው እነዛ ጣዖቶች እነዛ ከአላህ ሌላ የምትገዟቸው ጣዖቶች እኮ አላህ ቢሆኑ ኖሮ ጀሃነም አይወርዱም ነበር ብሎ ነግሮናል እኮ አላህ ማለት ነው። ጀሃነም ባልወረዱ ኖሮ ፈጣሪ ሆነው በሆነ እነሱ የምትገዟቸው ፈጣሪ ሆነው በሆነ ጀሃነም ባልወረዱ ኖሮ ይለናል ማለት ነው። ግን እዚህ መጥቶ እሱ እግሩን ያስገባል፣ ያስቀምጣል፣ ይጥላል ይላል። ወለዑዙ ቢላህ هذا عقيدة اليهود።
አሁን ዋናው እንትን ምንድነው? አስገባም ማስቀመጠም እግሩ የአላህ መሆኑን እንተማመናለን። አንደኛ የመጀመሪያው ነገር ምንድነው? አላህ የአላህ እግር እንተማመናለን። አቡ ሐምዛ mute ን አንሳና ይሄ metaphorically ነው የሚነገረው ወይ ደግሞ physically የአላህ እግር ወይ ደግሞ 68 42 የተገለጸው እንግዲህ የዚህን ተፍሲር ሌሎችን commentary ዎች ሲያስቀምጡ የሱራ 50 30 ነው አይደለ? ካልተሳሳትኩ እሱን ነው የሚያስቀምጠው። አቡ ሐምዛ አለክ? አቡ ሐምዛ
እንዴት ሰው በዚህ ልክ እንደው በዚህ ልክ እንዴት أعوذ بالله ክርስቲያን ቤት ገብቶ እንዴት ስለ ጌታው ይሄንን ብሎ ይገልጣል? እንደው ወላሂ መገር እንደው መገር ሱብሃንአላህ አጅብ ነው። እንዴት የተፈለገበት እኮ ይሄ ይሄ ነው፣ የተፈለገበት እኮ ይሄ ይሄ ነው ብሎ ለምን አያብራራም?
አቡ ሐምዛን እኮ አንዴ ጠብቁኝ ብሎ ወጥቷ የለም እኮ።
Okay ጠብቁኝ ብሎ ነው እንዴ? ወይኔ አልሰማሁኝም። እውነት ይቅርታ በጣም አልሰማሁትም። እሱ
ስራ ይዞ ነው መሰለኝ። ሌላ ግን ካላችሁ መግባት ትችላላችሁ፣ ወሃብያዎች ማለት ነው። እዚህ ጋር ሀለል ሱናዎች ብዙ ስላሉ በመረጃ ማንም ማንንም አይነቅፍም። ሌሎች ካላችሁ መግባት ትችላላችሁ። አቡ ሀምዛን የሚያግዝ ማለት ነው።
ሰላም፣ እንዴት ናችሁ ወገኖች?
ሰላም፣ እንዴት ነሽ ሮማ? ማነው ራህማ?
እንዴ ወሊድ ወጣ እንዴ? ለምን ወጣ? ልጠይቀው ነበር እኮ።
ምን ልጠይቀው ነበር?
አሁን ባወሩት ላይ ልጠይቀው ነበር እሱን።
እንዴት ያስገባል ብለሽ ወይ?
አንድ አንድ ያልገቡኝ ነበር።
እነሱ ጨረሱ እኮ፣ ያስገባል አሉ እኮ፣ በቃ እግሩን ጀሃነም ይከታል፣ ጀሃነም ይገባል፣ ጌታችን ጀሃነም ይገባል ብሎ አመኑ እኮ፣ በቃ ወጥቷል አሁን።
እሺ አንተ ልጠይቅህ፣ ይሄንን ሐዲስ እንዴት ነው የምትረዱት እናንተ? ስልጤ ይሰማሃል? አንተ እንዴት ነው የምትረዳው ሐዲሱን?
እንዴት እግሩን ጀሃነም ያስገባል ብዬ እኔ ቢመጣ እንኳን አልቀበልም። እኔ
ያንተን ነው የጠየቅኩህ። አንተ እናንተ እኛ ብላችሁ የምታስቡት እንዴት ነው የምትረዱት ይሄንን ሐዲስ?
እኔ አልልም እንደዛ። እንዴ ገና እኛ አይታችሁ የሚታወቅ ነገር አለ እኮ፣ ላይ ወጥተን አንዘልም። እዛ ገና አይታችሁ የሚታወቅብን ነገር እያለ አሁን አንቺ ምን አውቀሽ ነው ስለሱ ወጥተሽ ጠየቅሽ?
ስታወቅ መፈለኩኛ ሙስሊም አይደለም፣ ማወቅ ያለብኝ ነገር ማወቅ
የእስልምና መሰረት ስንት ናቸው? የእስልምና መሰረት ስንት ናቸው? እሱን ሳታውቂ ነው ወደ ላይ ወጥተሽ
እኔ የጠየቅኩህን መልስልኝ። አንተ እንዴት ነው የምትረዳው?
አይ ላይ አንወጣም፣ በአንድ ላይ ወጣ።
ይቅርታ ወሊድ አለ
ወጥቷል። ቆይ እኔ የጠየቅኩት ነበር ይሄንን ሐዲስ እንዴት እንደሚረዱ። እኔ እነሱ ሲያወሩ ስለዚህ ሐዲስ ሰምቼ ነበር።
አይደለም፣ ከሰለፎች እንደዛ አድርጎ ያብራራል ስለ መረጃ ከሰለፎች አምጣ ስላለ መረጃ ላሳየው ነበር። አሳየኝ ስላለ ወሊድ ካለ ብታስገቡት
እዛ ከፍቶ
كل شيء سببا فأتبع سببا حتى إذا بلغ مغرب الشمس وجدها تغرب في عين حمئة ووجد عندها قوما قلنا يا
በሐዲሱ ያምን ሙስሊም አይደለም። በሐዲሱ ያምን አይቀበልም።
ሐዲስ አይቀበልም። ታዲያ
ሐዲስ አይቀበልም። መናገር አይፈልግም። መናገር አይፈልግም። ሐዲስ አይቀበልም።
እንኳን ቢመጣም እንኳን አላህ እግሩ ጀሃነም ይገባል ብዬ አስባለሁ። እና ሊላሂ ወኢና ኢለይሂ ራጂዑን። ኧረ አላህ ይጠብቀኝ። እሺ በቃ እዛ
በሐዲስ አያምንም።
ሐዲሱን እንዴት ነው የምትረዳው? አንተ የምትረዳበትን አትነግረኝም?
ረህማታዩ ካፊር ነው አይነግርሽም።
እና ዝም ብሎ ነው እንዴት
ራሱ ስለ ራሱ ራሱ ያውራና
ወላሂ የሚያውቀው ነገር የለውም። ይሄ ስልጤ ኪንግ አሁን የገባው
ወሊድ አቡ ቆይ ስለ ራሱ ራሱ ይናገር። ሙስሊም ነኝ ብሎ እየተከራከረ እዚህ መካከል ላይ ሆኖ እንትን እያወራ ቅድም ሰምቻለሁኝ። ወሊድም የራሱን ሀሳብ ደግፏል። አሁን ስልጤ ንገረኝ፣ ይሄንን ሐዲስ እንዴት ነው የምትረዳው አንተ?
እሺ እሺ ይላ
ኤላ እንትን በል።
ኤላ ገብተሃል።
ኤላ ሚታ
ወይ ወይ እንዴት ናችሁ? ኧረ ቆይ አቶ ስልጤው ምንም ትከሻ ቆይ እንደ ይሁዳ ምን ምን ታሻ ቢፔት።
ቆይ አንተ እኔ እየጠየቅኩት ነው
ስልጤኛ ቋንቋ ምናምን አያስፈልግም። ልሳን አትናገርብን ወንድማችን። ላይ mute አድርግና አርፈህ ብላ።
ስልጤው
ስልጤ ትመልስልኛለህ?
አይመልስልሽም። እኔ እስካሁን ስታገል ቆየሁ እኮ ሙት ነው የሚያደርገው። አስለን በሐዲስ አያምንም። ቁርአን በቁርአን ብቻ ነው የሚያምነው። እሱም ወላሂ አለም ያምናል አያምንም በሚለው ሙስሊም አይመስለኝም።
ነገር አንድ
እሺ፣ ቁርአን ላይም ከሆነ እኮ አለ እኮ፣ ቁርአን ሙሉ በሙሉ ይቀበላል። ልጠይቀው ከቁርአን
ከመለሰልሽ ተይ፣ ግን የሚመልሰው አይደለም።
እና ማሞቂያ ነው እንደሱ እዚህ ተቀምጦ።
Okay፣ ሌላ ሌሎች ቅድም ብዙ ቆይ አንዴ
ወሊድን አምጥቶ አሁን ወሊድ ሹባህ አድርጎ ስለሄደ
ከኔ ጋር ያወራል ስልጤው።
በአማርኛ አውራ እሱ። ቆይ ማውራት ካልቻለ ግን የማይቀበላቸው ነገሮች አሉ፣ ማስረዳት ግን አይችልም። እንደዛ ከሆነ ከሱ ያሉ ሌሎች አሉ፣ አንድ ላስገባ ላኩ።
እዩ ቴጄ ልንገርሽ፣ ሙፈሲር አንድ ሐዲስ አለ ነብዩ የተናገሩት ማለት ነው።
አስገቢ።
እሱን ሐዲስ በራሱ ሙፈሲሮችን እሺ አይቀበል። ምሳሌ እዚህ አሁን አቡ ሐምዛ የተናገረውን ነገር አልቀበልም ይበል። የራሱ እንዴት እንዴት ተረዳበት ሙስሊም ከሆነ ግዴታ መቀበል አለበት። ቁርአንና ሐዲስ እንዴት እንዴት ተረዳ ያንን ማስረዳት አይችልም። እሱ በተረዳበት መንገድ መቼም ሳይረዳ ሙስሊም አልሆነም አይደለ?
አንዳንድ ሰው የመናገር እንትን ነው መሰለኝ ያኔ ያልተረዳበት በፊት
አያውቅም፣ እውቀቱ የለውም። ሲጀመር ሙስሊም አይደለም።
አንዳንዴ ምን አለ መሰለህ፣ አይ አትበል እንደዛ ጥሩ አይደለም። እንደናንተ ነበረ። ቆይ ልንገርህ፣
በሐዲስ ካላመነ ድረስ ሙስሊም አይደለም።
አይደለም ባለማመን ሳይሆን እንደናንተ ነበር የሚያምነው። ከዛም በኋላ አሁን
ከፈረ።
ተውበት አድርጌ ነው ያለው። ወደዚህኛው መጣሁ ነው ያለኝ። ወደ አሁን
እሺ ወደዚህኛው የመጣው ቲጂ ልንገርሽ፣ ወደዚህኛው ሲመጣ ምን ሰምቶ ምን አግኝቶ ነው የማረከውን?
እሱ በቃ
ነገር ያካፍለን።
በቃ የመጣሁበትን ብቻ ልንገራቸው፣ ችግር የለውም።
ያኔ ለምን መጣህ አይደለም ለምን ሄድክ ምናምን ሳይሆን ይሄንን ሐዲስ እንዴት ተረዳኸው?
የመጣሁበትን ልንገርሽ በቃ።
አየሽው አይደለ? የመጣሽበት ስትዩ ማለት ነው መጣ እስካሁን ሙት አድርጓል እኮ አይመልስልሽ።
No, የሆነ ቦታ ሄጄ ነው ወላሂ፣ የሆነ ቦታ ሄጄ ነበር። አይ የመጣሁበት
እሺ ሐዲሱን አስረዳኝ። ለምን እንዴት ተረዳኸው? ሐዲሱን አስረዳኝ።
አሁን ወሊድ ሲኖር ግቢ ነበር እንዴ? እኔ ስገባ ለምን መጣሽው?
ስለ ሐዲሱ እኮ ነው እያወራን ያለ ነው። አንድ ሰው ሙስሊም ከሆነ ግዴታ ይሄንን ሐዲስ መቀበል አለበት። በምንም ይፈስረው እሱ ሙፈሲሮችን
ማን እንዴ ማን ፈሰረለት እያላችሁ ለምን ሮጣችሁ ታዲያ? ማን ፈሰረች?
ምኑን?
እኔ ማንም ይፈስረው የተቀበልኩትን ተቀብያለሁ።
አሁን ከሰለፍ አምጪ እያለሽ ነበር። ለምን ሮጣችሁ?
የታለ አስገባው። ከሰለፍ አምጣ ያለውን አስገባው። የታለ?
እሺ ቆይ ቆይ
የረሱላ የሚለው የረሱላ የሚለው አውሪ ወንድ ነው ሴት ነው? ሏ ስለሚል የረሱላ
ይሄ ለኔ እድል አይሰጠኝም እንዴ? መቼ ነው የገባሁት?
አርፈህ ብላ አንተ።
ለጥፍልን እስቲ እዚህ ጋር አስረዳን እስቲ ከሰለፍ
ልጁ ላይ ማጨናነቅ አይቻልም። እኔ ልጁ የፈለገው ማመን ይችላል፣ ካላወቀ መብቱ ነው። ያው ኤልያስ እኔ ታውቃለህ
ወይ አንተን ሰለፍ ብላ መዝግበህ ነው።
አይ እስቲ እይንታቱ አልከኛ አተነንከሽ የመጣው እይንታቱ አልከኛ።
No.
አንዴ ቪዲዮ ላሳያችሁ።
ለምን ታቱ አልከኝ እንደ ይሁዴ
የረሱል አለሽ ወይም አለ? ይቅርታ
ይታያል ቪዲዮ?
አይ አይታይም፣ አልከፈትክም። እንትን ካልሞላም አይከፍትልህም፣ ቪዲዮ አይከፍትልህም። Follow የለህም። 1000 መሙላት አለበት።
አሃ እኮ ከ1000 በላይ እኮ ነው ታዲያ፣ 1400 ነው follow።
እውነት ያላየሁትም።
ኧረ ከ2000 በላይ ነው እንዴ?
አዎ okay፣ followers የሚለውን አይቼ ነው። እሺ
አይታይም። አሁን የከፈትኩት
ቪዲዮውን ክፈትና accept የሚለውን ንካው። አዎ
አሁን ኢማም አህመድ ብን ሐንበል ከሰለፎች ለመሆናቸው ማንም ያምናል። አናምንም ካሉ በኢማም አህመድ ከሰለፎች መሆናቸው፣ ሰለፍ ማለት የቀደምቶች ዑለማዎች ቀደምት የነበሩ ከ600 ዓመት በፊት የነበሩ ዑለማዎች ሁሉ ሰለፎች ይባላሉ። በጥቅሉ ለነሱ አህባሾች በሚረዱት መልኩ ላስረዳቸው። ኢማም አህመድ መቼም ሰለፍ አይደለም አይለኝም የሚል ካለ ኢማም አህመድ ከሰለፎች አይቆጠሩም ካለ መግባት ይችላል ማንኛውም ሰው። ከሰለፎች ማስረጃ አለህ እንዴ ስለዚህ ንግግር እያለ ነበር ቅድም ለማምታታት። እኔ ደግሞ እሱ ጋር ለመረዳዳት እንደዚህ
ቅድም ለምን አታምጣም? ስሱ ለምን አታምጣም ነበር? አቡ ሐምዛ ቅድም ስስኑ ለምን አታወጣም ነበር? እንዴት ቪዲዮ መክፈት አቅቶህ እኮ ነው እዛ እንዴ?
አይደለም መሽተር ሳላወጣ ነው እንዴ ማውጣት ታዲያ? ማስረጃ እኮ ልንገርህ
ማስረጃ ቀላል እኮ አለ ብለህ ነበር እንዴ? ጸጥ አልኩ እኮ በቃ ከአንተ ጋር አላወራም አላልክም?
አላልኩም፣ ጸጥ አላልኩም። ጠብቀኝ ላምጣልህ ነው ያልኩት። ጸጥ አላልኩም። ማስረጃ አሳየኝ ከሰለፎች የሆነ አሳየኝ ሲል ጠብቀኝ ላምጣልህ ነው ያልኩት። ጸጥ አላልኩም።
እኔ የሰማሁት ተው በቃ ነው ያልከው ነው የሰማሁት። ሌላ ጆሮ ሌላ ድምጽ
አዳማጮቹ ሁሉም
ብለዋል እንዴ ቲጂ
እየሰሙ ነው።
እውነት ለመናገር ኔትወርክህ ደግሞ ቪዲዮ ስትከፍት ኔትወርክህ እያስቸገረ ነው። እኔ ማስረጃ አስከፍትላችኋለሁ አቡ ሀምዛ፣ አንተ ኔትወርክ ቪዲዮ ስትከፍት ኔትወርክ ያስቸገረ ነው፣ ያስወጣል። ቪዲዮህን አጥፋ። ችግር የለውም። እኔ አስከፍትልሃለሁ የምትፈልጉትን መረጃ።
እኮ እንደዛ ቪዲዮ እያስቸገረ ከሆነ ኢማም አህመድ ይሄንን የዘው ብለው ያስቀምጣል ብለው ኢማም አህመድ አስቀምጠዋል። ኢብን ሐንበል የታወቁ ሰዎች ናቸው። ማንኛውም ሰው ማየት ከፈለገ መረጃውን በውስጥ ልክለታለሁ፣ በውስጥ ይምጣ ከፈለገ። የቅድሙ ልጅ ወሊድ የሚባለው ልጅ አምታቶ የሄደው ልጅ ከሰለፎች ወይ ብሎ የሄደው የራሱ ስሜቱ የገጠመለትን ብቻ እያነሳ ነው የሄደው። እኔ ደግሞ ቅድም ልለይ የነበረው ጀሃነም የሚገባ እያለ ይሄ ስልጤ ኪንግ የሚባል ይሄ ካዲ ማለት ነው ጀሃነም።